ጤና ይስጥልን፣ እንደምናመሻችሁ። የዛሬው ኢቲቪ 57 የዜና እወጃ አሁን ጀመረ። በቅድሚያም አበይት ዜናዎቹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ሀገራዊ ጥሪ ተከትሎ ወደ ኢትዮጵያ ለሚመጡ ዲያስፖራዎች የ25% የአገልግሎት ክፍያ ቅናሽ ሊደረግ ነው። የአማራ ክልል የተፈጥሮ ሀብቱን በአግባቡ እየተጠቀመበት አለመሆኑን ምሁራን ተናገሩ። አብራችሁን ቆዩ። መሰለ ገብሮት ነኝ። በሰኔ 16ቱ የቦምብ ጥቃት የስራ ክፍተት በማሳየት በሚል ወንጀል ተጠርጥረው በቁጥጥር ስር የነበሩት ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አባላት በዋስ ተለቀቁ። ከፖሊስ የምርመራ መዝገብ የቀረበለት የፌዴራል ጠቅላይ አቃቤ ሕግ በዋስ ቢለቀቁ እንደማይቃወም መግለጹን ተከትሎ ነው የፌዴራል የመጀመሪያ ፍርድ ቤት ተረኛ ችሎት የዋስ መብታቸውን የጠበቀላቸው። አቃቤ ሕግ የፖሊስን የምርመራ መዝገብ ተቀብሎ ከመረመረ በኋላ ክስ ለመመስረት ተጨማሪ የምርመራ ጊዜ እንደሚያስፈልገውና ተጠርጣሪዎች በዋስ ቢለቀቁ የምርመራ ስራ ላይ ጫና እንደማይፈጥሩ ለችሎቱ ገልጾ ነበረ። ይህን ተከትሎ ችሎቱ የተጠርጣሪዎቹን የቤተሰብ ሁኔታና የገቢ መጠን መረጃ ከወሰደ በኋላ በይደር ያቀረበውን መዝገብ ላይ ትዕዛዝ ሰጥተዋል። በዚህ መሰረት የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ግርማ ካሳ ለ15 ሺህ ብር የሚበቃ ዋስትና ወይንም ገንዘቡን አስይዘው በዋስ እንዲለቀቁና ሌሎች 10ሩ የፌዴራል ፖሊስ ኮሚሽን ከሳጅን እስከ ኮማንደር በሚደርስ ማዕረግ በተለያዩ የአመራር ቦታዎች የነበሩ ተጠርጣሪዎች እያንዳንዳቸው ከ6 ሺህ እስከ 9 ሺህ ብር የሚበቃ ዋስትና በማቅረብ ወይንም ገንዘቡን በማስያዝ ከእስር እንዲለቀቁ ችሎቱ ትዕዛዙን አስተላልፏል። ሪፖርተራችን ጥላሁን ካሳ እንደዘገበው። ለዓመታት በስደት የቆዩት የአፋር ነፃ አውጪ ግንባር መሪ ሱልጣን ሐንፍሬ አሊ ሚራህ ወደ ሀገራቸው ገቡ። ሱልጣን ሐንፍሬ አሊ ሚራህ ወደ ሀገራቸው የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራዊ አንድነትና መደመር ያደረጉትን ጥሪ መሰረት አድርገው ነው። ሱሌማን አባይ ተጨማሪ ዘገባ አለው።
እንኳን እኛ ግመሎቻችንም የኢትዮጵያን ባንዲራ ያውቆታል በሚል ንግግራቸው ይታወቁ የነበሩት የሱልጣን አሊ ሚራህ ልጅ ናቸው። ዛሬ ወደ አገራቸው የገቡት ሱልጣን ሐንፍሬ አሊ ሚራህ። ሱልጣን ሐንፍሬ አሊ ሚራህ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ግዛውን ጨምሮ የአፋር ክልል ርዕሰ መስተዳድር ሀጂ ስዩም አወል እንዲሁም ሌሎች የአፋር ክልል የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ጣቢያ በመገኘት አቀባበል አድርገውላቸዋል። ለዓመታት ከሀገር ወጥተው የቆዩት ሱልጣን ሐንፍሬ አሊ ሚራህ ወደ ሀገራቸው እንዲመለሱ ምክንያት የሆናቸው የጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራዊ አንድነት ጥሪ መሆኑን ተናግረዋል።
ወደ ሀገሬ በመመለሴ በጣም ደስታ ይሰማኛል። ዶክተር አብይ እና ጓደኞቻቸው ወደ ስልጣን ከደረሱ በኋላ በጣም ለየት ያለ ስሜት ነው ያደረው ውጭ በነበሩት ዜጎች ላይ። የኔም ከዚህ አይለይም።
የውጭ ጉዳይ ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ ግዛው በበኩላቸው የሱልጣን ሐንፍሬ አሊ ሚራህ መምጣት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጀመሩት የአገራዊ አንድነት ፍኖተ ካርታ ተጨማሪ ግብዓት የሚሆንና አገራዊ ፋይዳውም ጉልህ መሆኑን ገልጸዋል።
ኢትዮጵያውያን የትም ይሁኑ ባሉበት ቦታ ከተጀመረው ሀገራዊ የመደመር እንቅስቃሴ ጋር በአስተሳሰብ እንዲደመሩ የሚጠይቅ ፍልስፍና ነበር። ያንን ጥሪ ተቀብለው በርካታ ኢትዮጵያውያን አገር ውስጥ ከሀገር ውጭ ያሉ በአገሪቱ ወቅታዊ እንቅስቃሴ ውስጥ የራሳቸውን አሻራ ለማኖር እየተንቀሳቀሱ ነው። ክቡር ጠቅላይ ሚኒስትራችንም ተፎካካሪ ፓርቲዎችም ሀገር ውስጥም ከሀገር ውጭም ያሉት አገሪቱን ወደ ለውጥ ለመውሰድ አሁን ጠቅላይ ሚኒስትራችን ባስቀመጡት ፍኖተ ካርታ ውስጥ የራሳቸውን አሻራ እንዲያኖሩ ነው ጥሪ ያደረጉት።
መንግስት ያደረገውን ጥሪ ተከትሎ የልዩ ልዩ ፖለቲካ ፓርቲ መሪዎች ወደ አገር ቤት እየተመለሱ ይገኛል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ሀገራዊ ጥሪ ተከትሎ ወደ ኢትዮጵያ ለሚመጡ ዲያስፖራዎች የ25% የአገልግሎት ክፍያ ቅናሽ ሊደረግ ነው። ቅናሽ የሚደረገው ከነሐሴ 9 2010 ዓ.ም እስከ መስከረም 20 2011 ዓ.ም ነው። ሌሎችም የተለያዩ የማበረታቻ ተግባራት ለዲያስፖራው እንደሚደረግ የኢትዮጵያ ቱሪዝም ድርጅት ቦርድና አመራሩ አስታውቀዋል። ዛማኑኤል መንግስቱ ያቀርበዋል ዝርዝሩ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ወደ ዩናይትድ ስቴትስ ኦፍ አሜሪካ ያደረጉትን ጉዞ ተከትሎ ላደረጉት ሀገራዊ ጥሪ መልስ ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የ25% የአገልግሎት ዋጋ ቅናሽ ጨምሮ የተለያዩ ማበረታቻዎችን ከነሐሴ 9 2010 ዓ.ም እስከ መስከረም 20 2011 ዓ.ም ድረስ ለማድረግ የኢትዮጵያ አየር መንገድ፣ ኢትዮጵያ ኢሚግሬሽንና የዜግነት ጉዳዮች መምሪያ፣ የኢትዮጵያ አስጎብኚዎች ማህበር፣ የአዲስ አበባ የሆቴሎች ማህበር፣ ኢትዮ ቴሌኮም እንዲሁም የፌዴራልና የክልል መንግስታት ተቋማትና ሌሎችም አገልግሎት ሰጪ አካላት ቃል መግባታቸውን የኢትዮጵያ የቱሪዝም ድርጅት ቦርድ ዋና ሰብሳቢ አቶ ፍጹም አረጋ በጋዜጣዊ መግለጫ ላይ አሳውቀዋል።
የኢትዮጵያ ቱሪዝም ቦርድ ይህን አጋጣሚ በመጠቀም የክቡር ጠቅላይ ሚኒስትሩን ጥሪ አንድ ደረጃ ወደፊት በመውሰድ አገልግሎት በመስጠት ከሚገኙ አካላት ጋር ውይይት በማካሄድ፣ ለምሳሌ የኢትዮጵያ አየር መንገድ በሚሰጣቸው የትኬት አገልግሎቶች ላይ 25% ቅናሽ እንዲያደርግ የማሳመን ስራ ተሰርቷል። በሁለተኛ ደረጃ የኢሚግሬሽን እና የዜግነት ጉዳይ አስተዳደር የቪዛ አገልግሎት ከሚያስከፍለው ላይ እንደዚሁ በ25% ቅናሽ እንዲገኝ ተደርጓል።
በጋዜጣዊ መግለጫው ላይም የአዲስ አበባ ሆቴሎች ባለቤት ማህበር ፕሬዝዳንት አቶ ቢንያም ብስራት በማህበሩ ስር 118 ባለኮከብ ሆቴሎች እንዳሉና እነዚህም ሆቴሎች የ31.8% የመኝታ ቅናሽ ለማድረግ እንደተዘጋጁ ተናግረዋል። የኩሪፍቱ ሪዞርት ባለቤትና የቢሾፍቱ ከተማ ሆቴሎች ፕሬዝዳንት አቶ ታዲዮስ ጌታቸው በከተማው የሚገኙ ደረጃቸውን የጠበቁ ሆቴሎችም የ25% የመኝታ ቅናሽ ዋጋ ለማድረግ ዝግጁ መሆናቸውን ተናግረዋል።
አዲስ አበባ ሆቴል ባለቤቶች ማህበር 118 ሆቴል አባላት ያሉት ነው። ከአንድ እና ከአንድ ኮከብ በላይ ሆቴሎች ነው በመሀላችን የሚገኙት፣ 118 ማለት ነው። እኛም እንግዲህ ይሄ እህትና ወንድሞቻችንን ለመቀበል እንደተባለው ሰፊ ዝግጅት እያደረግን ነው። 118 ሆቴሎች በእኛ ስር ያሉት በተባለበት ወቅት እህትና ወንድሞቻችን ሲመለሱ ወደ ሀገራቸው በሰራነው ጥናት ወደ 31.08% ቅናሽ ለማድረግ ተዘጋጅተናል።
ከውጭ እስከ ዛሬ ድረስ establishment ኣችንን ሲረዱ የኖሩ ዲያስፖራዎች፣ ከዛም አልፎ ደግሞ እስከ ዛሬ ድረስ እድል አግኝተው ወደ ኢትዮጵያ ያልመጡ ወንድሞቻችንና እህቶቻችንን እጃችንን ዘርግተን በቢሾፍቱ ከተማ ስም እንቀበላለን።
የኢትዮጵያ አስጎብኚ ማህበርን በመወከል አቶ ያዕቆብ መላኩ እንዳሉት በማህበሩ ስር ከ200 በላይ አስጎብኚ ድርጅቶች የሚገኙ ሲሆን በተባለው ቀናት ውስጥም ወደ ሀገር ቤት ለሚመጡ ዳያስፖራዎች ማህበሩ በሚሰጣቸው ዘርፈ ብዙ አገልግሎቶች የ25% ቅናሽ እንደሚያደርግም ቃል ገብተዋል።
እስከ 25% የመጨረሻ ዝቅተኛ ክፍያ ነው። እስከዚያ ድረስ ነው ለማስተናገድ እኛ ራሳችንን ያዘጋጀነው እና እነሱ መጥተው ሀገራቸውን ጎብኝተው ከዚያም በኋላ ደግሞ ያዩትን ነገር ተመልሰው ወደ መኖሪያቸው ሲሄዱ ኢትዮጵያን በተሻለ ሁኔታ ያስተዋውቋታል ብለን ስለምንገምትና ይሄም ደግሞ ለቱሪስት flow እና ለቀጥታ ለወደፊት ቀጥታ ግንኙነቱ የተሻለ ጥቅም አለው ብለን ስለምናምን፣ አንደኛ በጣም በሙያ በባለሙያ የተደገፈ exclusive የሆነ ለእነሱ ብቻ የተዘጋጀ ፓኬጅ ወይም ደግሞ ዝቅተኛ የሆነ የክፍያ በማስከፈል የሚመጡትን የኢትዮጵያ ሁኔታ ለመቀበል ራሳችንን አዘጋጅተናል።
አሸንዳ፣ አሸንድዬ፣ ሻዳይ፣ ሶለል የሚባለው በዓል አለ። የቡሄ በዓል አለ። የአረፋ በዓል አለ። የአዲስ ዓመት በዓል አለ። የሬቻ በዓል አለ። የመስቀል በዓል አለ። እንደዚህ አይነት በአንድ ወር ተኩል ጊዜ ውስጥ በርካታ በዓላት የሚካሄድበት ጊዜ ያለ አይመስለኝም። በዚህ ጊዜ በመገኘት የናፈቀውን ወገኑን ለማግኘት፣ የናፈቀውን ወላጆቹን፣ እህቶቹን፣ ወንድሞቹን፣ አክስት አጎቶችን፣ አያት ልጆቹንም ጭምር፣ ወገኖቹንም፣ ያደገበትን የቧረቀበትንም መንደር ጭምር ለማየት፣ ለመጎብኘት፣ ፍቅሩን ለመግለጽ ወደ ኢትዮጵያ እንዲመጣ ጥሪ እናቀርባለን። እጅግ አድርገን እናመሰግናለን።
ይህ በእንዲህ እንዳለ ከተያዘው ነሐሴ ወር አጋማሽ ጀምሮ የዜጎችን የባህላዊ እሴቶች ትስስር የሚያጠናክሩ የተለያዩ ሁነቶች እንደሚዘጋጁ የባህልና ቱሪዝም ሚኒስቴር አስታወቀ። የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚን በሰጡት መግለጫ አንድ ሆነን አንድ እንበል በሚል መሪ ሀሳብ የሚከበሩ የተለያዩ በዓላት አሉ። በመደመርና በኢትዮጵያዊነት ላይ በተሰራው ንቅናቄ ወደ ሀገራቸው የሚገቡ ኢትዮጵያና ትውልደ ኢትዮጵያን ጭምር በእነዚህ በዓላት ላይ ይሳተፋሉ ተብሏል። እንደ አረፋ፣ የዘመን መለወጫ፣ እሬቻ እንዲሁም ሻዳይ፣ አሸንዳ፣ አሸንድዬ፣ ሶለልና ሌሎችም በዓላት በኢትዮጵያዊ ጨዋነት እንዲከበሩ የተለያዩ ዝግጅቶች ተደርገዋል ተብለዋል። ሚኒስትሯ ወይዘሮ ፎዚያ ኢትዮጵያ የበርካታ መንፈሳዊ፣ ባህላዊ በዓላትና እሴቶች ባለቤት እንደመሆኗ በተለያዩ አካባቢዎች ግጭቶች ሳይፈጠሩ ችግሮችን መፍታት እንዲቻልም የጋራ እሴቶች ትስስር የሚጎለበትባቸው ሁነቶች ይካሄዳሉ ብለዋል።
በተለይ ባህላዊ እሴቶቻችንን የምናሳድግበት፣ ለቱሪዝሙ ደግሞ ሰላማዊ ቀጠናን የምናመቻችበት፣ እንዲሁም ደግሞ ውጪ ያሉ ወንድሞቻችን እህቶቻችን ለበርካታ ዓመት አገራቸው መግባት ተስኗቸው በተለያየ መንገድ እድሉን ሳያገኙ ትላልቅ በሀገራችን የሚከበሩ ክብረ በዓላትን በሚዲያ እየናፈቁ እዛው በራሳቸው በትንሽ small circle እያከበሩ የሚገኙትን በዓል እኛ ጋር መጥተው ተቀላቅለው እንዲያከብሩ በርካታ ፕሮግራሞችን ነድፈናል ማለት ነው።
በተጨማሪም ከሀገሪቱ ሕዝቦች እርስ በርስ የባህል እሴቶች ትስስር ባሻገር ከ1000 በላይ ሰዎች የሚሳተፉበት ውይይት የተለያዩ ምሁራን የተካተቱበት የኢትዮጵያና የኤርትራ ሕዝቦች የባህል ልውውጥም በኢትዮጵያ የባህል ማዕከል ይካሄዳል ብለዋል ሚኒስትሯ።
አርብ የሚስተናገደው በኢትዮጵያውያንና በኤርትራ ትውልደ የኤርትራውያኖች መካከል የሚደረገው ውይይት መድረክ የሚስተናገደው በባህል ማዕከላችን በኩል ነው የሚሆነው። ከነሐሴ 18 ጀምሮ በይፋ የሚከፈት ትልቅ ኤግዚቢሽን አለን፣ እስከ ጥቅምት ድረስ የሚሄድ፣ በርካታ ብሔር ብሔረሰቦች የተለያዩ አልባሳትን፣ የተለያዩ ነገሮችን የሚያሳዩበት፣ ለሕዝብ ይፋ የሚሆን ስራዎችን በዛ በባህል ማዕከል የምናስተናግድ ነው የሚሆነው ማለት ነው።
ይህ የኢትዮጵያ ቴሌቪዥን ነው። የአማራ ክልል ያለውን የተፈጥሮ ሀብት በአግባቡ እየተጠቀመበት አለመሆኑን ግብርናውን ለማዘመን እየተደረገ ባለው ውይይት ላይ የተሳተፉ ምሁራን ተናገሩ። በክልሉ የውሃ ሀብት፣ የመሬትና የእንስሳት ሀብት አጠቃቀም ላይ ሰፊ ውይይት ተደርገዋል። እንዲሁም እንግዲህ የግብርናውን ዘርፍ ማዘመንና የተፈጥሮ ሀብት አያያዝና አጠቃቀምን ማሻሻል የሚያስችል የእውቀትና የክህሎት አበርክቶ ከክልሉ ምሁራን እንደሚጠበቅ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ገልጸዋል። ኋላ ቀር አሰራርን ለማስቀረት ከተለመደው አሰራር መውጣት የሚጠበቅብን ጊዜ ላይ ነን ያሉት ርዕሰ መስተዳድሩ ከምሁራን የሚመነጩ ሳይንሳዊና ዘመናዊ አሰራሮችን ለመተግበር የክልሉ መንግስት ዝግጁ መሆኑን ገልጸዋል።
ግብርናችንን እንደው ከፍ ወዳለ አርሶ አደሩን ትራንስፎርም በሚያደርግ አቅጣጫ ለመምራት እንድንችል ሳይንሳዊ እውቀት እና በየዘርፎቹ ያሉ ቴክኖሎጂዎችን እንዴት ስራ ላይ ማዋል አለብን የሚለውን አጀንዳ በእናንተ ብቻ ሳይሆን በቢሮ መዋቅር እስከታች ድረስ፣ በፖለቲካ አመራሩ፣ በአርሶ አደሩ የሚደርስበትን ዘዴም ትቀይሳላችሁ ብዬ ገምታለሁ። እናንተ ተወያይታችሁ የምትደርሱበትን መሰረታዊ ቁም ነገር ተግባራዊ ለማድረግ በክልሉ አመራር በኩል ዝግጁ መሆናችንን ተቋማዊ ሆኖ የተግባር መመሪያ የሚሆንበትን መንገድ ለመፍጠር እንችል ዘንድ ያላችሁን ሁሉ በቅንነት እንድታካፍሉን አደራ እላለሁ።
በደቡብ ክልል ሸካ ዞን ሰሞኑን የጸጥታ ችግር ተፈጥሯል። ከአካባቢው ከተገኘው መረጃ ለማወቅ እንደተቻለው የጸጥታ ችግሩ የተፈጠረው ማንነት ተሰድቧል በሚል ነው። ይህንን ተከትሎ በተነሳው ተቃውሞ ንብረት መውደምና ማህበራዊ ቀውስ በመከሰቱ ችግሩ አስቸኳይ መፍትሄ እንዲያገኝ ለአቤቱታ የወጡ የዞኑ ተወላጆች ገልጸዋል።
አርሶ አደር ነኝ። ለፍቼ መሬት አርሼ አመጥቼ የሰራሁት ቤቴ ነው የተቃጠለው። መሆን አይገባም። መንግስት ሊያስቆም ይገባል።
የህግ የበላይነት በአካባቢው እየተረጋገጠ አይደለም። ከህግ ውጪ ሰዎቹ የመንቀሳቀስ፣ የመዘዋወር፣ ተንቀሳቅሶ የመስራት፣ ሕክምና የማግኘት፣ ቀለብ የማግኘት መብታቸው ተነፍጎ ቤት ውስጥ ተዘግቶ ነው ያሉት። ይሄ ነገር የፌዴራሉ መንግስት አሁን በጀመረው አንድነት፣ አሁን በጀመረው የመደመር ሂሳቤ ሁሉም ኢትዮጵያውያን በእኩልነት፣ በዞን ውስጥ ያሉ ብሔር ብሔረሰቦች ደግሞ ቅድመ አያት ከቅድመ አያቶቻችን ጀምሮ አብረው የኖሩ ህዝቦች ናቸው። አሁንም እኛም እኩያ የተወለድን ሰዎች ነን። ስለዚህ ያን የነበረውን አንድነት፣ ያን የነበረውን አብሮ መኖር፣ አብሮ መብላት መቀጠል አለበት እንጂ ብሔር ተኮር የሆነ ነገር በአካባቢያችን ታሪካችን ውስጥ የሌለ ነገር መፈጠር የለበትም።
ሰው ሳይሞት፣ ማንም ሰው የተባለ ሰው ሳይሞት፣ ንብረት ሳይወድም የፌዴራል መንግስት የሚመለከተው አካላት ጸጥታውን እንዲያከብር የሚል ጥያቄ ለማቅረብ ነው።
የተፈጠረውን ችግር ትክክለኛ ምክንያት፣ መፍትሄና የዞኑ የዛሬ ውሎ በተመለከተ ነዋሪዎችንና የዞኑን አስተዳደር በስልክ ለማግኘት ያደረግነው ጥረት አልተሳካም። ምርትና ምርታማነትን ለማሳደግ በግብርናና ተፈጥሮ ሀብት ዘርፍ የመሬት ለምነትን ለማሳደግና ዘመናዊ አሰራር ለመከተል በትኩረት እንደሚሰራ ተገለጸ። የግብርናና የእንስሳት ሀብት ሚኒስቴር ከክልል ቢሮዎች ጋር የ2010 አፈጻጸምና በ2011 በጀት ዓመት እቅድ ዙሪያ ግምገማና ውይይት አካሂደዋል። የሩት ወርቁን ዘገባ አባተ ኃይሉ ያቀርበዋል።
ዘመናዊና የተሻሻለ የተፈጥሮ ሀብት አያያዝና አጠቃቀምን በማስፈን ለምርትና ምርታማነት ማደግ ምቹ ሁኔታዎችን ለመፍጠር እየተሰራ መሆኑን የግብርናና እንስሳት ሀብት ሚኒስቴር አስታውቋል። ሚኒስቴሩ ከክልሎች ጋር የ2010 በጀት ዓመት አፈጻጸምና የ2011 ዓ.ም. እቅድ ላይ ውይይት አድርጓል። በውይይቱ ላይ በግብርናው ዘርፍ ዋነኛ ችግሮች ከሆኑት መካከል ዘመናዊ አሰራርን ያለመከተልና የአፈር ለምነት መቀነስ ላይ ትኩረት ተሰጥቶ እንደሚሰራም የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ዶክተር ካባ ኡርጌሳ ተናግረዋል።
የአፈር ለምነት መጽሐፈ ካርታ ዝግጅት በአብዛኛው የተጠናቀቀ ሲሆን፣ የተጠናቀቀውን መጽሐፈ ካርታ መሰረት በማድረግ በየስነ ምህዳሩ እያንዳንዱ ሰብል የሚፈልገውን ማዳበሪያ ፍላጎት በማዘጋጀት ለአካባቢው የሚሆን ምጥን ማዳበሪያና ሌሎች የአፈር ለምነትና ጤንነት የሚጠብቁ ተግባራትን በልዩ ትኩረት መስራት ያስፈልጋል። በተለይ ሕያው ማዳበሪያን በከፍተኛ ደረጃ ማምረትና የተመረተውንም ለአርሶ አደሩ ለማድረስ ስርዓት ያለመኖር፣ በአሲዳማነት የተጠቃ የእርሻ መሬት ከፍተኛ መሆኑንና ችግሩን ሊፈታ በሚያስችል መጠን ስራዎች ያለመሰራታቸው፣ የኮትቻና ጨዋማ አፈር ልማት ቴክኖሎጂዎች በሚፈለገው ደረጃ ተደራሽ ያለመሆን፣ እስካሁንም ያለው የማዳበሪያ አጠቃቀም ምክረ ሀሳብ በሰብል አይነት፣ በአግሮ ኢኮሎጂና በአፈር ለምነት ደረጃ ያለመሆን ተጠቃሽ ችግሮች ናቸው።
በክልሎች በግብርናና ተፈጥሮ ሀብት ዘርፍ ያለው አፈጻጸም ላይ ጉድለት ከታየባቸው መካከል የሀብት አያያዝና አጠቃቀም እንዲሁም ደግሞ አነስተኛ መስኖዎችን የማስፋት ስራ ተጠቅሰዋል። በቀጣይ በጀት ዓመትም በትኩረት እንደሚሰራባቸው ነው የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ መለሰ መና የሚናገሩት።
የተፋሰስ ልማት ስራችን በህዝብ ተሳትፎ የጀመርነውን ነገር በህዝብ ተሳትፎ አጠናክረን እንቀጥላለን። እንደዚሁም ደግሞ በአፈር ለምነት ላይ የጀመርናቸው ስራዎች አሉ። እነሱንም አነስተኛ መስኖ ልማት ስራችንም የሁለተኛ ደረጃ መሬት ልኬታችንም እንደዚሁ አጠናክረን የምንቀጥልበት ሁኔታ ነው ያለው። በአጠቃላይ ስራዎች በጠንካራ ክትትልና ድጋፍ መሸፈን ስላለባቸው በዝግጅት ምዕራፍ፣ በተግባር ምዕራፍና ማጠቃለያ ምዕራፍ ላይ ክትትልና ድጋፍ ስራችን በተለይም የክልላችን ምዕራባዊ ዞኖችና አርብቶ አደር አካባቢ ላይ ከሌላው ጊዜ በተሻለ ሁኔታ የድጋፍና ክትትል፣ የግብዓት፣ የክህሎት አቅርቦት ስራችን አጠናክረን በመቀጠል ማዕከላዊ ዞኖች የደረሱበትን ደረጃ ለማድረስ በትኩረት ምንፈጽም ነው የሚሆነው።
የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ደሳለኝ ድጉማ በበኩላቸው በመሬት አስተዳደርና የሰለጠነ ባለሙያ ላይ የሚስተዋለውን ክፍተት ለመቅረፍ እንደሚሰራም ገልጸዋል።
ወጥነት እንዲኖረው፣ ሁለተኛ አስገዳጅነትም እንዲኖር፣ ሶስተኛ ደግሞ ህብረተሰቡ አምኖ የሚሳተፍበትና የሚጠቀምበትን ሁኔታ መዘርጋት ስለሚያስፈልግ ሁሉንም ክፍተቶች የሚዘጉበትን ሁኔታ መስራት እንዳለብን፣ በተጨማሪም ደግሞ የባለሙያዎች እገዛ በከፍተኛ ደረጃ መሻሻል እንዳለበት ቀረብ ብሎ በተለይ በዞንና በክልል ደረጃ በፌዴራል ደረጃ የሚሰጡ ስልጠናዎች በጣም ከፍተኛ ናቸው፣ intensive ናቸው። ወደ ታች ሲወርድ ደግሞ የስልጠናው ጥራትም የሚሰጠውን ጊዜም እያነሰ ነው የሚሄደው። ይሄ ነው አንዱ ትልቁ ግምገም ነው።
ነገር ግን ስራውን በተግባር የሚሰሩ ደግሞ አርሶ አደሮች ናቸው። ስለዚህ ይሄ ስልጠና ብዙ ጊዜ በጥራቱም፣ በኳሊቱም፣ በሞጁል አዘገጃጀቱም ስራውን በተግባር የሚሰራ አካል ላይ ትኩረት መስጠት እንዳለበት አይተናል።
በውይይቱ ላይ በ2010 በጀት ዓመት የግብርናና የተፈጥሮ ሀብት ዘርፍ ያለው አፈጻጸም መልካም እንደሆነ ቢገለጽም አሁንም ክፍተት በሚታይባቸው ዘርፎች ላይ በቀጣይ በትኩረት እንደሚሰራም ተገልጿል።
በባሌ ዞን በዘንድሮ የመኸር እርሻ የተሻለ ምርት ለማግኘት ዘመናዊ የግብርና ቴክኖሎጂዎችን የተጠቀሙ መሆናቸውን በዞኑ የጋሰራ ወረዳ አርሶ አደሮች ተናገሩ። የባሌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን ዘገባ መለስ አምዲ ያቀርበዋል።
ሰፊ የግብርና ሰብሎች በሚለሙባት በባሌ ዞን በዘንድሮ የመኸር እርሻ ምርትና ምርታማነትን ለማሳደግ አርሶ አደሮች የተለያዩ የግብርና ቴክኖሎጂዎችን እንዲጠቀሙ በማድረግ በተያዘው የምርት ዘመን የተሻለ ምርት ለማግኘት እየተሰራ ነው ተብሏል። በዞኑ በጋሰራ ወረዳ ሙሉ የግብርና ቴክኖሎጂዎችን በመጠቀም ያዘጋጁትን ማሳ ለመዝራት በዝግጅት ላይ የሚገኙት አርሶ አደሮችም ዘንድሮ የተሻለ ምርት ለማግኘት እድል እንዳላቸው ጠቁመዋል።
Duraan qotiyyoodhaan facaafna. Meeshaa amma dhufe kana maashinicha kanaan
በፊት በበሬ ነበር አርሰን የምንዘራው። አሁን በትራክተር እየሰራን ነው። የግብርና ቴክኖሎጂውን በመጠቀም በመስመር ነው የምንዘራው። እስከ 10 ሰው በመሆን ባለን የመሬት መጠን ልክ በክላስተር እየተደራጀን ነው። በዚህ ከቀጠልን የተሻለ ምርት ለማግኘት እንችላለን።
Kanaan dura qotee bulaan haala duubatti hafaatiin
ከዚህ ቀደም ኋላ ቀር በሆነ መንገድ መሬታችንን በማረስና የግብርና ግብዓቶችን ባለመጠቀማችን ውጤታማ ሳንሆን ቀርተናል። አሁን ግን በክላስተር በመደራጀት ከግብርና ባለሙያዎች ድጋፍ እያገኘን ነው። ከዚህ ቀደም ከሄክታር 30 ኩንታል ብቻ ነበር የምናገኘው። አሁን ግን በጀመርነው ከተጓዝን በሄክታር ከ80 ኩንታል በላይ ምርት እናገኛለን።
Qophaa'ee gara hektaara 4 ka ga'u jira.
እኔ ለክረምት እርሻ 4 ሄክታር መሬት አዘጋጅቻለሁ። በፊት ምርጥ ዘር፣ የሰብል ግብዓቶችና የግብርና ቴክኖሎጂዎችን ስለማንጠቀም ስናገኝ የነበረው ውጤት አነስተኛ ነው። አሁን ግን በግብርና ባለሙያዎች በመታገዝ ውጤታማ እንሆናለን ብለን እንጠብቃለን።
ከግብርና ቴክኖሎጂዎች አጠቃቀም ጋር ተያይዘው የሚስተዋሉ ችግሮች እየተቀረፉ መሆናቸውን የገለጹት የባሌ ዞን የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊው አቶ ገብሬ ኡርጌሳ ለዘንድሮ ምርት በቂ ዝግጅትና ግብዓት በመኖሩ የተሻለ ምርት ይገኛል ብለዋል።
አርሶ አደሩን በስልጠና ነው መጀመሪያ ላይ የጀመርነው። እንቅስቃሴው ስልጠና ስናካሄድ አርሶ አደሩ በየደረጃው ያለውን ፓኬጅ ሁሉ ሙሉ ፓኬጅ ተጠቃሚ ለመሆን ስልጠና ወስዷል። በዚህ ላይ የተሻለ ግንዛቤ ተፈጥሯል የሚል እምነት አለን። ከዚህ አንጻር በዚህ የክረምት ወቅት ወደ 382 ሄክታር በላይ ለክረምት አዘጋጅተናል። ይህንን ለመሳካት ደግሞ የማዳበሪያ አቅርቦትን በእቅድ ደረጃ ከ283 ሺህ ኩንታል በላይ እና ዘር ደግሞ ከ50 ሺህ ኩንታል በላይ በእቅድ ይዘን አሁን ያለው ጅምር በተሳካ ሁኔታ የሚቀጥል ከሆነ almost ሙሉ ፓኬጅን ተጠቅመን እናሳካለን የሚል እምነት አለኝ።
በባሌ ዞን በዘንድሮ የመኸር እርሻ ለመሸፈን ከታቀደው 382 ሺህ ሄክታር መሬት 11 ሚሊዮን ኩንታል ምርት ለማሰባሰብ ታቅዷል ነው የተባለው።
የተቋማት የዜጎች ቻርተርና የአገልግሎት የጊዜ ወሰንን ተገልጋዮች አውቀው እንዲጠቀሙበት የተሰራው ስራ አነስተኛ በመሆኑ በትኩረት ሊሰራበት እንደሚገባ የከተማ ልማትና ቤቶች ሚኒስቴር አስታወቀ። ሚኒስቴሩ ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ጋር በመተባበር የከተሞች የአገልግሎት አሰጣጥና የመልካም አስተዳደር ችግሮች ዙሪያ ያጠናውን ጥናት ይፋ አድርጓል። መቅደስ ጥላሁን።
የከተማ ልማትና ቤቶች ሚኒስቴር ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ጋር በመተባበር በከተሞች የአገልግሎት አሰጣጥና የመልካም አስተዳደር ችግሮች ዙሪያ ያጠናው ጥናት በርካታ ጉዳዮች ተዳሰውበታል። ጥናቱ 12 የኢትዮጵያ ከተሞችን መነሻ በማድረግ የተጠና ሲሆን በዋናነት በይዞታ አስተዳደር፣ በግንባታ ፈቃድ፣ በመሬት ልማትና ከተማ ማደስ እንዲሁም በመሬት ባንክ ተቋማት ላይ ትኩረት ያደረገ ነው። በጥናቱ መሰረት በእነዚህ ተቋማት ላይ የአገልግሎት የጊዜ ወሰንና የተገልጋዮች የዜጎች ቻርተር ስለመኖሩም የማያውቁ ተገልጋዮች ቁጥር በጥናቱ ከተካተቱ ግለሰቦች ከግማሽ በላይ ሆኖ መገኘታቸው ተጠቅሷል።
የዜጎች ቻርተርን በሚገባ ማስገንዘብ እንዳልተቻለ፣ በወረቀት ደረጃ የተቀመጠ፣ በታፔላ ተጽፎ የተቀመጠ፣ በየማዘጋጃ ቤቱ ተሰቅሎ ያለ ነገር ይኑር እንጂ ህብረተሰቡ አልተገነዘበውም ማለት ነው። ይህንን ለማስገንዘብም የተለያዩ አማራጮችን ተጠቅሞ አገልግሎት የሚሰጠው ዘርፍ በመስጠት በኩል መሰረታዊ ጉድለት እንዳለ ነው ይሄ ጥናት ያሳየው። ህብረተሰቡ አልረካንም በዚህ የሚል ነው የሰጠው አስተያየትና ለምን የሚለውን ጥያቄ ተጨማሪ ጥናት የሚያስፈልጋቸው ነገሮች አሉ።
በአገልግሎት አሰጣጥ፣ በመልካም አስተዳደር፣ ባልተገባ ጥቅምና አድሏዊ አሰራር ተገልጋዮች መቸገራቸውንም ጥናቱ አሳይቷል።
የመልካም አስተዳደር የራሱ የሆነ መመዘኛዎች አሉት። ከዛም ውስጥ አንዱ አገልግሎት አሰጣጡ አርኪ ሆኖ ሳይገኝ ሲቀር ያው የመልካም አስተዳደር ጉድለት አለም ተብሎ ነው የሚወሰደው። በእኛ context ም በእኛ ሀገር ስናየው ብዙ ሰው አገልግሎት ሊያገኝ ሲዘገይበት የመልካም አስተዳደር መልካም አስተዳደር የሚል ነገር አለና ለብቻውም ደግሞ በተናጠል የአገልግሎት አሰጣጥን አውጥተንም ህብረተሰቡ ምን ይላል የሚለውን እንደዚሁ ለማየት ሞክረናል።
ጥናቱን መሰረት በማድረግ ከፌዴራል እስከ ታችኛው መዋቅር ያለው ቅንጅታዊ አሰራር ሊፈተሽ ይገባልም ተብሏል። ለናሙና በተመረጡ በ12ቱም ከተሞች የመልካም አስተዳደር ችግር በስፋት በመታየቱ መገለጫዎቹን በማጥናት ተጨማሪ ስራዎች እንደሚጠይቅም ተነስቷል። በቀጣይም በጥቃቅንና አነስተኛ፣ በምግብ ዋስትና ፕሮግራሞች እንዲሁም በቤቶች ልማት ፕሮጀክት አፈጻጸም ላይ የተደረጉ ጥናቶች ለውይይት ይቀርባሉም ተብሏል።
የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፓርቲው ፈርሷል በሚል መግለጫ የሚሰጡ አካላትን በሕግ እንደሚጠይቅ አስታወቀ። ከባለፈው አንድ ዓመት ወዲህ በተፈጠሩ ችግሮች የሚጠበቅብኝን ፖለቲካዊ እንቅስቃሴ ሳደርግ አልነበረም ያለው ፓርቲው ወደፊት በተሻለ ህዝባዊ አደረጃጀት የተጠናከረ እንቅስቃሴ እንደሚያደርግ አስታውቋል። አላዛር ተረፈ።
የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ ፓርቲው የሚገኝበትን ወቅታዊ ቁመና በተመለከተ ለጋዜጠኞች መግለጫን ሰጥቷል። በፓርቲው ስራ አስፈጻሚ ኮሚቴ አባላት የጸደቀ መግለጫንም አቅርበዋል። በተለያዩ ውስጣዊ ችግሮች ሳቢያ ከባለፈው አንድ ዓመት ወዲህ የሚጠበቅብኝን ፖለቲካዊ እንቅስቃሴ ሳደርግ አልነበረም ያለው ፓርቲው እንቅስቃሴውን ወደፊት አጠናክሮ እንደሚቀጥልም ይፋ አድርጓል።
እስከ ዛሬ ሲያደርገው የነበረውን ገንቢ ሚና በፓርቲውም ሆነ በሀገሪቱ ላይ የተፈጠረውን መልካም አጋጣሚዎች ጭምር በመጠቀም ከዚህ ቀደም አደረጃጀቱ በተሻለ ሁኔታ ተጠናክሮ ለመውጣት የሚያደርገውን ሰላማዊና ዲሞክራሲያዊ የፖለቲካ እንቅስቃሴ አጠናክሮ እንደሚቀጥልና በጽናት እንደሚታገል በቁርጠኝነት ይገልጻል።
ምርጫ ቦርድ እንድንፈርስ አስገድዶናል በሚል የፓርቲው ብሔራዊ ምክር ቤት አባል ነን ባሉ አካላት የተሰጠው መግለጫ አግባብነት እንደሌለው የተናገሩት የፓርቲው የጥናትና ምርምር ኃላፊ አቶ ዋሲሁን ተስፋዬ ጉዳዩ ከምርጫ ቦርድ ይልቅ በፍርድ ቤት ማለቁን ተናግረዋል።
8 ወር ሙሉ የፈጀ ውይይት ያደረግነው እነሱም በተገኙበት ጠበቃም ጭምር አቁመው ተከራክረው ሲያበቁ በፍርድ ቤት ከተረታ በኋላ ምርጫ ቦርድ ነው የሰጠው ማለት ምናልባት ለአንድ ቀን ለሁለት ቀን ህዝብን ሊያሳስት ይችል ይሆናል። ውሸት ግን ለዘላለም ሊያሳስት የሚችልበት እድል የለም።
የተፈጠሩት ችግሮች ከሀገር አቀፍ ፖለቲካ ፓርቲዎች ድርድር ጅማሮ ማግስት አንስቶ የነበሩ ናቸው ያሉት የፓርቲው ፕሬዚዳንት ዶክተር ጫኔ ከበደ በደንባችን መሰረት ችግሮችን እንፍታ፣ ጠቅላላ ጉባኤ እስከሚጠራ እንታገስ የሚል ሀሳብ አቅርበው እንደነበር ገልጸዋል። የዲሲፕሊን ግድፈት ፈጽመዋል በሚል የፓርቲው የአመራር አካላትን ከኃላፊነት ለማንሳት ሲቀርብ የነበረው ጥያቄ ትክክል ስላልነበር ምርጫ ቦርድ ሳይቀበለው ቀርቷል ያሉት ፕሬዚዳንቱ ፓርቲው ፈረሰ በሚል መግለጫ የሰጡ አካላትን በሕግ ለመጠየቅ በዝግጅት ላይ መሆናቸውን ገልጸዋል።
ኢዴፓ ፈርሷል ብሎ ማለት በሕግም ያስጠይቃል። ሰነዶችንም እያዘጋጀን ነው። በሕግም በፍርድ ቤትም እንጠይቀዋለን። ምክንያቱም ተቋም የሚፈርስበት የራሱ አካሄድ፣ ደንብ፣ ሕግ፣ ስርዓት አለ።
አሁንም በሕግ አግባብ ከፓርቲው ወጥተናል ያሉ አካላትን ከጽህፈት ቤቱ ቢሮዎች እንደሚያስወጣ ያስታወቀው ኢዴፓ በቀጣዮቹ 2ና 3 ወራት ውስጥ ጠቅላላ ጉባኤን እንደሚጠራ አስታውቋል።
ከደብረ ብርሃን 12 ኪሎ ሜትር ርቀት ላይ በምትገኘው ጫጫ ከተማ አቅራቢያ በተከሰተ የመኪና አደጋ 16 ሰዎች ሞቱ። ዛሬ ቀትር ላይ 6 ሰዓት ተኩል ላይ ከአዲስ አበባ ወደ ደብረ ብርሃን ተሳፋሪዎችን ጭኖ ሲሄድ የነበረ ቅጥቅጥ መኪና ከደብረ ብርሃን ወደ አዲስ አበባ ከሚመጣ ሚትሱቢሺ ሲኖትራክ መኪና ጋር ተጋጭተው ነው አደጋው የደረሰው። የደብረ ብርሃን ከተማ ትራፊክ ፖሊስ ዋና ሳጅን ላቀው ዘነበ ለኢትዮጵያ ቴሌቪዥን እንደተናገሩት አደጋው ከባድ በመሆኑ የሟቾች ቁጥር ከ16 ሊጨምር ይችላል። በተለይም ኮድ 3 55830 የሆነው ሲኖትራክ በመንገድ ላይ ግንድ ተጋድሞበት መስመሩን ስቶ ነው ኮድ 3 33889 ከሆነው ቅጥቅጥ የሕዝብ ማመላለሻ አውቶቡስ ጋር ተጋጭቶ ከባድ የተባለው አደጋ ተመዝግቧል። ይሁን እንጂ የአደጋው መንስኤ ምርመራ አለመጠናቀቁን የሰሜን ሸዋ ዞን ፖሊስ መምሪያ ሕዝብ ግንኙነት ባለሙያ ምክትል ኮማንደር ወርቅአገኘው ሸዋ ለኢትዮጵያ ቴሌቪዥን ተናግረዋል። በአደጋው የተጎዱ 15 ሰዎች ደግሞ በደብረ ብርሃን ሪፈራል ሆስፒታል የሕክምና ክትትል እየተደረገላቸው ይገኛል። የብዙዎች ተጎጂዎች ሕይወት ያለፈው የእርዳታ ጥሪ እያቀረቡ ባለበት ወቅት ሰው በሀዘን ተውጦ እርዳታ ባለማድረጉ ምክንያት በመሆኑ የሰው ሕይወት ማትረፍ ላይ ርብርብ ማድረግ እንደሚገባ ኮማንደሩ አስገንዝበዋል።
በአደጋው ከሞቱት ውስጥ አድራሻና ማንነታቸው የማይታወቁ በመኖራቸው በአንጎለላና ጠራ ወረዳ ፖሊስ የስልክ ቁጥር 011 6 32 03 16 በመደወል እንዲጠይቁም ጥሪ ቀርበዋል። ዘገባው የሪፖርተራችን ጌቱ ላቀው ነው። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። በኬንያ በከፍተኛ በጀት እየተዘረጋ ያለውን የባቡር ሀዲድ ፕሮጀክት በሙስና መዝብረዋል በሚል 17 ባለስልጣናትና የንግድ ሰዎች በቁጥጥር ስር ዋሉ። የባቡር ሀዲድ ግንባታው የወደብ ከተማዋን ሞምባሳን ከዋና ከተማዋን ናይሮቢ ጋር ለማገናኘት በቻይና መንግስት ድጋፍ እየተከናወነ የነበረ ነው። ዳንኤል ብዙአየሁ ተጨማሪ ዘገባ አለው በዚህ ጉዳይ።
በኬንያ ከፍተኛ በጀት የተመደበለትን የባቡር ሀዲድ ግንባታ ፕሮጀክት ለማስፈጸም የሀገሪቱ መሬት አስተዳደር ኮሚሽን ኃላፊዎች፣ የባቡር ሀዲዱ ግንባታ ባለሙያዎችና ሌሎች የንግድ ሰዎች ገንዘቡን አላግባብ መዝብረዋል በሚል ነው 19 የሙስና ክሶች የተመሰረቱባቸው። ሀዲዱ በሚያልፍባቸው ቦታዎች ከቀድሞ ይዞታቸው ለተነሱ ሰዎች የሚከፈል ነው በሚል ወጪ የተደረገው ከ3 ሚሊዮን በላይ ዶላር መጀመሪያውኑ ይዞታ ላልነበራቸው ሰዎች በማጭበርበር የተከፈለ ነው ተብሏል። የኬንያው ፕሬዚዳንት ኡሁሩ ኬንያታ በባቡር ሀዲድ ግንባታው ላይ የተፈጸመውን ሙስና ለመከላከል አስቸጋሪ ቢሆንም የመከላከል ስራው ተጠናክሮ ይቀጥላል ብለዋል።
No matter how powerful you think you are.
ምንም ያህል ኃይል እንዳለህ ብታስብም ወይም ደግሞ በከፍተኛ የስልጣን ቦታ ላይ ያሉ ሰዎችን ብታውቅም፣ ከዛም ባለፈ ደግሞ የምታውቃቸው ሰዎች የትንም ያህል ገንዘብ ቢኖራቸውም ይህ ብቻውን ሙስናን መከላከል አያስችልም።
ሙስና በኬንያ አሁን ላይ አሳሳቢ ደረጃ ላይ ደርሷል። በርካታ ሚሊዮን ዶላሮችን የዘረፉ ሰዎች አሁንም ሳይያዙ በመንግስት መስሪያ ቤቶች ውስጥ ተደላድለው ተቀምጠዋል ነው የተባለው። የመንግስት ባለስልጣናት፣ ፖለቲከኞች እናም አቅም ያላቸው የንግድ ሰዎች በሙስና ተወንጅለው አንዳንዶችም ለፍርድ ቀርበዋል። የሀገሪቱ ዋና ኦዲተር ይፋ እንዳደረገው የኬንያ አንድ ሶስተኛ በጀት በሙስናና በመልካም አስተዳደር እጥረት በየዓመቱ ይባክናል። አሌክስ ኦቲ የተባሉ የኢኮኖሚ ባለሙያ ሙስናን ለመከላከል በትብብር መስራት ይገባል ብለዋል።
ይህ ጉዳይ የሕዝብ ቅሬታ ሰሚው ወይም የጸረ ሙስና ኮሚሽኑ ብቻ አይደለም። ጉዳዩ የተለያዩ ተቋማትንም ያቀፈ ነው። ስለዚህ ሁላችንም ልንዋጋው የሚገባ ጉዳይ ነው።
ፕሬዚዳንት ኡሁሩ ኬንያታ በፕሬዝዳንትነት የሚቆዩበት የመጨረሻ የምርጫ ዘመን ላይ ነው የሚገኙት። ፕሬዚዳንቱ በምርጫ ሲወዳደሩ ቃል የገቧቸው የስራ ዕድል ፈጠራ፣ የሕክምና አገልግሎትን የማዳረስ፣ በህብረተሰቡ አቅም ሊገዙ የሚችሉ ቤቶችን የማቅረብና የምግብ ዋስትናን የማረጋገጥ ስራዎች በሙስና መስፋፋት ምክንያት ተፈጻሚነታቸው ጥያቄ ውስጥ መግባቱን የኢኮኖሚ ባለሙያዎች ይናገራሉ።
ፕሬዚዳንቱ ይህ የመጨረሻ እድላቸው መሆኑን የሚረዱ ይመስለኛል። ያለፈውን ጊዜ ሰብሮ ለመውጣትና ሀገሪቱን በትክክለኛው አቅጣጫ ላይ ለማስቀመጥ ያላቸውን እድል መጠቀም አለባቸው።
ብዙ ኬንያውያን በሙስና ተጠርጥረው በተያዙት ላይ በአስቸኳይ ውሳኔ እንዲሰጥና የሀገሪቱ ልማት እንዲቀጥል ጥያቄ በማቅረብ ላይ ናቸው። ዘገባው የአልጀዚራ ነው።
የቱኒዚያው ፕሬዚዳንት ቤጂ ሳይድ ኤሴቤሲ በሀገሪቱ ወንድና ሴቶች በውርስ ላይ እኩል ተጠቃሚ እንዲሆኑ ለቀረበው ረቂቅ ሕግ ድጋፍ እንዳላቸው አስታወቁ። በቀጥታ ለሕዝብ በተላለፈ ንግግራቸው ፕሬዚዳንቱ የሀገሪቱ የሕግ አውጪዎች ከማንኛውም አስተሳሰብ ነፃ ሆነው የቱኒዚያን መጻኢ ጊዜ የተቃና እንዲያደርጉ ጠይቀዋል። በቱኒዚያ የሚከበረውን የሴቶች ቀን ምክንያት አድርገው ፕሬዚዳንቱ የሴቶችን መብትና ተጠቃሚነት ለማስከበር ከፍተኛ አስተዋጽኦ አበርክተዋል ያላቸውን ግለሰቦች ሸልመዋል። የውርስ እኩልነት ረቂቅ ሕግ የቀረበው ፕሬዚደንት ቤጂ ሰይድ ማህበራዊ ፍትህን ለማስፈን መከናወን ያለባቸውን ጉዳዮች እንዲያጠና በመሰረቱት ኮሚቴ አማካኝነት ነው። ዘገባው የአፍሪካ ኒውስ ነው። በጣሊያን አንድ ድልድይ በመደርመሱ የ22 ሰዎች ሕይወት ማለፉ ተነገረ። ድልድዩ በተደረመሰበት ወቅት በድልድዩ ላይ ሲያልፉ የነበሩ ተሽከርካሪዎች 100 ሜትር ያህል ርቀት ይዞ በመደርመሱ ነው አደጋ የደረሰው። ድልድዩ በተደረመሰበት ወቅት ከፍተኛ ዝናብ ያዘለ ንፋስ እንደነበረ ታውቋል። የአደጋው ተከላካይ ሰራተኞች ተጎጂዎችን ለመታደግ ጥረት እያደረጉ ይገኛሉ። የአደጋው መንስኤ እየተጣራ ሲሆን ሌሎች ተጨማሪ ሰዎች ሕይወትን ሳያልፍ እንዳልቀረም በአሁኑ ሰዓት እየወጡ ያሉ መረጃዎች እየጠቆሙ ነው። ዘገባው የቢቢሲና የአልጀዚራ ነው።